ዩቲዩብ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ መጥቻለሁ ማለት ነው። ቪዲዮ ምንድን ነው? የ business idea part 4 ነው ማለት ነው። በባለፈ ሶስት የ business idea ዎችን ይዤላችሁ መጥቼ ነበረ። ዛሬም አራተኛ የ business idea ይዤላችሁ መጥቻለሁ ማለት ነው። ይህ ቪዲዮ አብዛኛው የአዲስ አበባ ውስጥ ስራ አጣችሁ በየቤታችሁ ለተቀመጣችሁ ሰዎች መፍትሄ ይሆናል ብዬ አስባለሁ። መረጃውንም አጠያይቄ አሪፍ የሆነ የ business idea ነው ይዤላችሁ የመጣሁ ማለት ነው። እስከ መጨረሻው ተከታተሉኝ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮው ምንድን ነው? Idea ው የ delivery ስራ ማለት ነው። በአዲስ አበባ ምን ይመስላል? ቻሌንጁ ምንድን ነው? የሚያስፈልገው ነገር ምንድን ነው? Profit ኡስ ምን ይመስላል? አሰራሩ system ኡ ምንድን ነው የሚለውን ዛሬ ይዤላችሁ መጥቻለሁ። እንግዲህ ወደ ነጥቤ ስመለስ የ delivery ስራ ማለት፣ በመጀመሪያ delivery ማለት አንድን ነገር order ሲደረግ ያን order ለ customer ኡ ማድረስ ማለት ነው። Either በሳይክልም ሊሆን ይችላል፣ በሞተርም ሊሆን ይችላል፣ በታክሲም ሊሆን ይችላል። የፈለጋችሁትን የትራንስፖርት type ተጠቅማችሁ ያንን order ለ customer ኡ ማድረስ ማለት ነው። ስለዚህ እኛ ደግሞ እንደ አቅማችን በሳይክል ልንሰራ እንችላለን ማለት ነው። ስለዚህ የሚያስፈልጉ ነገሮች አንደኛ ሳይክል አለ፣ ሁለተኛ ደግሞ ስማርትፎን አለ፣ ሶስተኛ የሳይክል ብቃት ነው። አሪፍ የሆነ ሳይክል ብቃት ለዚህ ስራ በጣም ወሳኝ ነው ማለት ነው። እንግዲህ የሚያስፈልጉ ነገሮች እነዚህ ናቸው። እነዚህ አስፈላጊ የሆኑ ነገሮችን አሟልታችሁ የት ሂደን ስራውን መጀመር እንችላለን? መጀመሪያ እኔ መረጃውን ስወስድ ከሚሰሩ ሰዎች፣ በስራ ላይ ካሉ ሰዎች ነው መረጃውን አጠያይቄ ጥናት አድርጌ ይዤላችሁ የቀረብኩት። እና እነዚህም ከቤዩ delivery ጋር የሚሰሩ ሰራተኞች ጋር ነው መረጃውን ያገኘሁት። እነሱ እንዳሉኝ ከሆነ መጀመሪያ እነዚህን አስፈላጊ ነገሮችን አሟልተን ወደ ቤዩ delivery company ሄድን ነው ያሉ። ስለዚህ እናንተም እነዚህን አስፈላጊ ነገሮች ካሟላችሁ በኋላ ወደ ቤዩ delivery company ትሄዳላችሁ ማለት ነው። ከዛ register ታደርጋላችሁ። ከዛ የአንድ ቀን training ይሰጣችኋል። ከ training በኋላ ቀጥታ ወደ ስራ ትገባላችሁ ማለት ነው።
ተነስ ተነሽ ተነስ ተነሽ በርኖሱን ጃኖህን ልበስ፣ የአገሬ ባህል ይታደስ።
ስለዚህ መረጃውን clearly, more detailly ቢሮአቸውንም የት ነው ብላችሁ ለመጠየቅ ከፈለጋችሁ እዚህ ጋር በምጽፈው 9533 የእነሱ call center ነው። Call center ኦችን ደውላችሁ አግኝታችሁ more ትችላላችሁ ማለት ነው። After that challenge ኡ ምንድን ነው ነው? Challenge ኡንም እንደጠየኳቸው ከሆነ የዚህ ስራ challenge customer ኡ order ካደረገ በኋላ የ deliverant የ driver ኦች normally የሚሰጣቸው ሰዓት አለ። በዚህ ሰዓት ውስጥ ይህንን order ለ customer አደርሳለሁ ብለው የሚሰጣቸው፣ ለምሳሌ አንድ order 30 ደቂቃ ሊሆን ይችላል። ስለዚህ በዛ 30 ደቂቃ ውስጥ ካላደረሳችሁ ያ order customer ኡ ላይቀበላችሁ ይችላል ማለት ነው። ይህ አንደኛው challenge ነው። ምናልባት customer ኡ ከተባበራችሁ፣ በጣም የምትግባቡት ከሆነ ሊተባበራችሁ ይችላል። አለመተባበር ይችላል። ምክንያቱም ግዴታው በ30 ደቂቃ ውስጥ ያንን እቃ እንድታደርሱለት ነው rule ኡ ማለት ነው። እና እንደጠየኳቸው ከሆነ ይህ challenge ምን ያህል ከእናንተ ጋር ያጋጥማችኋል ብያቸው ነበረ። አብዛኛው እንደዚህ አይነት challenge ኦችን accept ያደርጉናል ነው ያሉኝ customer ኦቹ ማለት ነው። ምንም ችግር የለባቸውም። ግን እንድታውቁት የምፈልገው ነገር rule ኡ በ30 ደቂቃ ውስጥ ከሆነ የግድ በ30 ደቂቃ ውስጥ ማድረስ አለባችሁ ማለት ነው። ሌላኛው challenge ደግሞ ሳይክል ስትነዱ ከ parallel driver ኦች ጋር እንዳትጋጩ ነው ማለት ነው። ይህ ዋናው የእናንተን ሕይወትም ሊነጥቃችሁ የሚችል ነገር ስለሆነ ስትነዱ ሳይክል normal ከታክሲ ጋርም ሊሆን ይችላል፣ ከትንንሽ ከባጃጅ ጋርም ሊሆን ይችላል። በቃ እንደ አጠቃላይ የሳይክል ብቃት ሊኖራችሁ ይገባል። ይሄ main challenge የሚባለው ነገር ይሄ ነው። ምክንያቱም የያዛችሁት ህይወት ነው። ሌላ reserve ህይወት የላችሁም። ስለዚህ ብቃታችሁን በደንብ ራሳችሁን ፈትሻችሁ ወደዚህ ስራ ልትገቡ ያሰባችሁ ሰዎች ራሳችሁን መፈተሽ አለባችሁ ማለት ነው። ወደ benefit ኡ ስንመጣ ወይም ወደ ኪሎ ሜትር ነው የሚከፈለው ክፍያው ማለት ነው። ለምሳሌ 1 ኪሎ ሜትር 35 ብር ነው የምታደርሱት። ከ1 ኪሎ ሜትር እስከ 2 ኪሎ ሜትር ውስጥ drive ካደረጋችሁ 35 ብር ይከፈላችኋል። ከ2 ኪሎ ሜትር እስከ 3 ኪሎ ሜትር ደግሞ 57 ብር ይከፈላችኋል። Maybe customer ኣችሁ ጥሩ የሆነ customer ከሆነ፣ satisfy ካደረጋችሁት tip ም ሊጨመርላችሁ ይችላል ማለት ነው። ስለዚህ እናንተ ማድረግ ያለባችሁ ቶሎ order ስልካችሁ ላይ አይታችሁ accept አድርጋችሁ ቶሎ ብላችሁ ለ customer ኡ ከደቂቃው ከማለቁ በፊት ማድረስ ነው የሚጠበቅባችሁ ማለት ነው። ከዛም በኋላ ክፍያችሁን regularly ማግኘት ትችላላችሁ። ሰውየውን ደግሞ more satisfy ካደረጋችሁ tip ሊሰጣችሁ ይችላል ማለት ነው። እና ያለው ነገር ይሄ ነው። እንደገና ደግሞ በቀን ውስጥ 15 order ልትሰሩ ትችላላችሁ። Minimum በቃ 10 order ይሰራል። 10 order minimum ትሰራላችሁ፣ ታገኛላችሁ። ያ ማለት በቃ በ minimum 35 ብር ብታስቡት 10 order 350 ብር ማለት ነው። ስለዚህ ቤት ላይ ተቀምጣችሁ ያለ ስራ ጊዜን እያሳለፋችሁ ከምትቀመጡ ይህ ስራ በጣም ጥሩ ነው ማለት ነው። Cost ኡን ሳይክል እና ስማርትፎን ማለት ነው። ሳይክል በተቀናናሽ 12 ሺህ ብር ብትገዙ ደግሞ ከሰው እጅ ላይ 8 ሺህ ብር ልታገኙ ትችላላችሁ። አጠቃላይ ይህን ቢዝነስ ለመጀመር ሳይክል 12 ሺህ ብር፣ ስልክ ደግሞ 8 ሺህ ብር፣ 20 ሺህ ብር ያስጀምራችኋል ማለት ነው። በ20 ሺህ ብር እንደዚህ አይነት ፈታ የሚያደርግ እየተዝናኑ የሚሰራ ስራ መጀመር እንችላለን ማለት ነው። I hope ይሄ ቪዲዮ ቁም ነገር እንዳስጨበጣችሁ ተስፋ አደርጋለሁ። Family ያልሆናችሁ family ሁኑ፣ subscribe እያደረጋችሁ እኔንም አበረታቱኝ፣ like ም እንዳትረሱ። ሌላ ደግሞ እንድሰራላችሁ የምትፈልጉትን የ business comment ላይ ያሳውቁኝ። እኔ ደግሞ አጥንቼ እንደዚሁ ይዤላችሁ ቀርባለሁ ማለት ነው። እስከ መጨረሻው ላያችሁት በጣም አመሰግናለሁ። መልካም ቀን። Thank you.
Subscribe to my channel.